አልሐምዱሊላህ ረብል ዓለሚን። በመጨረሻም ቁርአን የግሌ ሆኗል። እብድ እብድ የምለዋ ሴትዮ እንኳን ረመዳን ላይ ትንሽ የሆነ አህላቄን አስተካክላለሁ። አላህም የሆነ ነገር ይደፋብኛል።
ቪዲዮ በደንብ ከልባችሁ አዳምጡና አስተንትኑት እስኪ።
ዛሬ እርዳታችሁን ስለምንፈልግ እንዳታሳልፉት። እዚህ ጋር የምታዩት ጓደኛዬ በቅርብ ወደ አኪራ እንደሄደች ሁላችሁም ታውቃላችሁና ሪፖርት እያደረጋችሁ እንድታዘጉላት ለምናችሁ ነው።
Account አዘጉልኝ ስትል እናት ትናገራለች። አንድ ሳምንት ሙሉ የአንድ ሰው account ልናዘጋ ፍዳችንን አየን።
ሁሉም ቢሸሽህ፣ ሁሉም በሩን ቢዘጋብህ፣ ሁሉም በሩን ቢዘጋብሽ፣ ሁሉም ቢሸሹሽ፣ ጀርባ ቢሰጡሽ፣ ጀርባ ቢሰጡህ፣ ክፍት የሆነ ግን የአላህ በር አለ።
አላሁ ስብሓነሁ ወተዓላ ሰፊ ርዝቅ የሰጣችሁ ሙስሊም ባለሀብቶች፣ በሀገራችን ያሉ ታላላቅ ዓሊሞችን ጨምሮ ዳዒዎች፣ ኡስታዞች ልጆቻችሁን የሚያስቀሩላችሁ።
ተመልከቱ የሂጃብን ውበት። ሱብሓነላህ፣ የሂጃብን ውበት ላሳያችሁ ነው። እቺ እናት
በጣም ወዳለሁ።
ምን ያስቃሉ? ላይ ምንም የሚያስቅ ነገር የለም። እሺ አንተ የልብህን ታደርጋለህ። ከዛ በኋላ እኔ ጋር ነው ስሜቱ የሚቀረው። እኔ ብዙ ነገር ልለፍልፍ አላልኩኝ። ስለ ልጆቹ ቢያንስ 10 ደቂቃ ሰተኝ ምን አለ ብነግርህ ውሏቸው። ጎረቤት የለኝ፣ ጓደኛ የለኝ።
ሙስሊሞች ሆናችሁ አሁን የምነግራችሁን ሰባት ወንጀሎች የምትሰሩ ከሆነ
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከመገ እንደተመለከተ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆነ subscribe በማድረግ፣ ነባሮች ቻናል ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። ለእስላማዊ ቻናል like መስጠት የለም፣ ሁላችሁም like like እያደረጋችሁ አነጋጋሪ የተወደዱ እንዲሁም ደግሞ እስላማዊ ቪዲዮ ይዤላችሁ መጥቻለሁ። ያጀማ በጣም ደክሞኛል ትላላችሁ። ትናንት የሆነ ትዕዛዝ ምናምን ለማድረስ ደሴ ሀይቅ ምናምን ይዤ ነበረ። ከልብ ከልብ እናመሰግናለን። ገጠር ላይ ተደረገልን አቀባበል ትላላችሁ። ማሻአላህ ቪዲዮን ይለቀቃል ዛሬ ትመለከቱታላችሁ ማለት ነው። በዚሁ አጋጣሚ ማዘዝ ከፈለጋችሁ የረመዳን አስቤዛ በዚህ ስልክ ቁጥር ታገኛላችሁ። ከዚህም በተጨማሪ ደግሞ ባለፈው ቁርአን እንግዛ እና ለረመዳን እንስጥ ባልኩት መሰረት እዚህ በመስጂዱ ላይ በምትመለከቱት መስጂድ ማለት ነው፣ እንዲሁም ሌላ መስጂድ አለ ብያችኋለሁ። የተወሰኑ ሰዎች ገንዘብ ልካችኋል። ወደ 11 ሺህ ምናምን ብር ተልኳል አጠቃላይ ማለት ነው። ነገር ግን እንልካለን ብላችሁም የጠፋችሁ በዛው አላችሁ። ስለዚህ ኢንሻአላህ በቅርቡ ልንገዛ ስለሆነ ቁርአኑን መሳተፍ ከፈለጋችሁ ሳንገዛ በፊት ተሳተፉ ለማለት እወዳለሁ። በዙ ስልክ ቁጥር ታናግሩኛላችሁ ማለት ነው። አላህ ለኸይር ስራ መሰሰት የለባችሁም። ኸይር ስራ ላይ ተሳተፉ ለማለት እወዳለሁ። የማያልቅ አጅር ከፈለጋችሁ እንግዲህ ቁርአን ገዝታችሁ ለምን አንድ ቁርአንም አይሆንም እንረባረብ ለማለት እወዳለሁ። ኢንሻአላህ በቅርቡ ስለምንገዛ ነው። አላህ አላብዛባችሁ። ለማንኛውም ወደ ቪዲዮ አለፍኩላችሁ።
ሙስሊሞች ሆናችሁ አሁን የምነግራችሁን ሰባት ወንጀሎች የምትሰሩ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ዱንያም በመጪው ዓለም ቅያማም ጠፍታችኋል ብለውናል። እነዚህ የምነግራችሁ ሰባቱ ወንጀሎች ከባባድ ከሚባሉ ወንጀሎች ውስጥ ነው የሚመደቡት። ሙስሊሞች ሆናችሁ ይህ ቪዲዮ ከደረሳችሁ በደንብ share፣ copy link፣ duet፣ repost አድርጋችሁ አንድ ሙስሊም ከዚህ ወንጀሉ ቢታቀብ እስከ የውመል ቂያማ አጅሩን አብረን እንካፈላለን። በአንደኛ ደረጃ ላይ የተቀመጠው ሽርክ ነው። በአላህ ስብሓነሁ ወተዓላ ላይ ማጋራት፣ ለአላህ የሚገባውን ነገር ለፍጡራኖችና ለነገራቶች መስጠት ነው። ሁለተኛው ደግሞ በጣም ነው የሚያስገርማችሁ ሲህር ወይም ደግሞ ጥንቆላ ወይም ደግሞ magic የምንለው ነው። ሶስተኛው ደግሞ ሰዎችን መግደል በተዘዋዋሪም በቀጥታ። አራተኛው ደግሞ የየቲም ልጆችን ገንዘብ መብላት ሲሆን አምስተኛው ደግሞ አላስፈላጊ ጥቅምና አራጣ ነው። ስድስተኛው ደግሞ በጂሃድ ጊዜ ያለመሪው ትዕዛዝ ማፈግፈግ ነው። የመጨረሻውና ሰባተኛው ደግሞ አማኝ የሆነች ሴት ልጅን ስም ማጥፋት በዝሙት እንደዚሁም ደግሞ እሷን አይምሮዋን ሊጎዳው በሚችል ነገሮች። አላህ ስብሓነሁ ወተዓላ ከወንጀሎች ሁሉ ይጠብቃል። አላህ ሆይ ማረኝ በማለት ሁላችንም comment ላይ እንጻፍ።
ጀማ ሱብሃነላህ፣ አላህ ከእንደዚህ አይነት ወንጀላቶች በሙሉ ይጠብቀን ለማለት እወዳለሁ። በዚህ ደረጃ ተመልክታችኋል። ወላሂ እንደ ቀላል የምንወስዳቸው ብዙ ተግባራቶች አሉ ከዚህ ውስጥ ማለት ነው። የየቲም ልጆችን ገንዘብ መብላት፣ ሰዎችን መግደል፣ ሽርክ መስራት፣ ጠንቋይ ቤት መሄድ አብዛኞቻችን ባንባልም አለን። አላህ ከዛ ነገራቶች ውስጥ ያስወጣል ለማለት እወዳለሁ። ከዛም አልፎ ደግሞ አላህ የማይመራቸው ወንጀላቶች ናቸው እንደነ ሽርክ አይነት ማለት ነው። ብቻ ከሁሉም ወንጀላቶች ጭምር አላህ ይጠብቀን ለማለት እወዳለሁ። የሁላችንም መጨረሻ አላህ ያሳምርልን።
ተመልከቱ የሂጃብን ውበት። ሱብሓነላህ፣ የሂጃብን ውበት ላሳያችሁ ነው። እቺ እናት በቅርብ ቀን እስልምናን ተቀበለች። ምክንያቷን ስትናገር ደግሞ የፍልስጤሞች የጋዛ ህዝቦች ጽናትና ለእምነታቸው ያላቸው እምነት ጥንካሬያቸው ነው ለዚህ ሰበብ የሆነኝ ብላ ተናግራለች። እስልምናን ከተቀበለች በኋላ እንዲህ የነበረችው ሴትዮ እንዲህ ሆናለች።
አላሁ አክበር እያላችሁ comment አስቀምጡ። ቪዲዮን በደንብ copy link፣ share፣ repost እያደረጋችሁ አዳርሱት።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ። በዚህ መልኩ በጣም ደስ የሚል መረጃ ነው ተመልክቷችኋል። ይሄ ፎቶና ይሄ ፎቶ ሱብሃነላህ፣ ሰማይና ምድር ልዩነት። በዚህ ደረጃ ደግሞ የሰለመችበትን ምክንያት ጽናታቸው፣ የፍልስጤማውያን ጽናት፣ የጋዛ ጽናት፣ አላሁ አክበር፣ በጣም ነው ደስ የሚለው። ማሻአላህ፣ ሁላችሁም ማሻአላህ ብሎ አላሁ አክበር ብሎ አድምቁት። ቪዲዮ like አድርጋችሁ ለብዙዎች አድርሱት። ኢንሻአላህ ወደ ላይኛ ቪዲዮ አልፍላችሁ። ሮዚ ረመዳን መጣ ትላለች። በጋራ እንመልከት እስኪ።
አጠገቡ ቁርአን ሳይኖር ወይም ደግሞ በሃይማኖታችሁ ያለውን ነገር ቅዱስ መጽሐፋችሁን ይዛችሁ እንዴት ነው የምታዩት? በጣም ከባድ thing ነው፣ በጣም ማለት ነው። ወይንም ደግሞ በስልካችሁ ቁርአን ከፍታችሁ ተኙ። እንደኔ ነገሮችን የሆነ scary የሆነ በቃ ሁሉ ነገር ለእኔ scary ነው። እንደ night በተለይ በተለይ እንደ middle night በጣም scary ነው ለእኔ ነገሮች ማለት ነው። እና አልሐምዱሊላህ ረብል ዓለሚን በመጨረሻም ቁርአን የግሌ ይሆናል። ብድ ብድ ምለዋ ሴትዮ እንኳን ረመዳን ላይ ትንሽ የሆነ አህላቄን አስተካክላለሁ። አላህም የሆነ ነገር ይደፋብኛል እና በቃ አፋችንን እንቆጥብ፣ የምናስበውን የምንቆጥብ፣ የሆነ መጥፎ ነገር አናስብ፣ መጥፎ ነገር አንጻፍ። ምንም ከመጥፎ ነገር ቢያንስ እንኳን ስለ አፋችን ብቻ ምግብ ብቻ አይደለም መጾም ያለበት፣ አፋችንም ሁሉ የምናወራውም የምንሰማው ራሱ መቆጠብ እንዳለበት ነው እኔ የማውቀው።
ብድ ብድ ምለዋ ልጅ ረመዳን ላይ አክላቄን አስተካክላለሁ ብላለች። ማሻአላህ፣ ከረመዳን ውጭ አላህ ያድርግልሽ። እኔ የሚገርመኝ ለምንድን ነው ረመዳን ሲመጣ ብቻ ወደ አላህ የምንመለሰው? ከረመዳን ልክ ሲወጣ ደግሞ ይሄ ማሰባችን ራሱ ትልቅ ወንጀል እንደሆነ ታውቃላችሁ። ረመዳን ላይ ያስተካከላለሁ፣ ከረመዳን በኋላ ደግሞ እንደ በፊት እሆናለሁ ማለቱ ራሱ ትልቅ ወንጀል ነው። ነገር ግን በእርግጥ ተወዳጅ ነው። ገብቷቸው በባለፈው ማንነታቸው ረመዳን መቀበል የለባችሁም በእርግጥ ማለት ነው፣ እና ተወዳጅም ጭምር ነው። ስለዚህ አላህ እስከ መጨረሻው ያደርግልሽ ነው የምለው። እኔ ወላሂ ከልቤ ነው ዱዓ የማደርግልሽ፣ እስከ መጨረሻው ያደርግልሽ። ምክንያቱም ረመዳን መጣ፣ አልሐምዱሊላህ ረቢል ዓለሚን፣ የባለፈው ማንነት ትተሻለሽ፣ ሻርፕሽን ጠቀልያለሽ፣ በቃ ማንኛውም ሰው እንደሚያደርገው ድርጊቶችን ታደርጊያለሽ። ነገር ግን ረመዳን ከወጣ በኋላ ደግሞ አመቱን ሙሉ አላህ እናምጻለን፣ አመቱን ሙሉ እንደፈለግን እንሆናለን። ረመዳን ሲመጣ በዛን ቅጽበት ብንሞትስ? ከዚህ ጋር ተያይዞ አንድ ቪዲዮ አሳያችኋለሁ። ያ ጀማዓ፣ እኔ አሁን ሮዚን ለወቅሳት ሮዚን ትልላትም አይደለም። አላህ እስከ መጨረሻው ልክ እንደዚህ እንዳማረብሽ እንደማንነትሽ ጆሮሽንም ሸፍነሽ ሁሉን ነገር አድርገሽ ለዲንሽ ቦታ ኖሮሽ ለቁርአን ክብር ኖሮሽ በዚህ መልኩ የምትቀጥይ አላህ ያድርግሽ ለማለት እወዳለሁ። ይሄ የኔ ዱዓ ነው። ኢንሻአላህ ከዚህ ጋር ተያይዞ ወላሂ ሱም ወላሂ ብዙዎቻችን እንማርበታለን ብዬ ተስፋ አድርጋለሁ። በጋራ እንመልከት።
ቢስሚላህ፣ አሰላሙ አለይኩም። እስኪ ይሄን ሁለቱም ቪዲዮ በደንብ ከልባችሁ አዳምጡና አስተንትኑት እስኪ።
ዛሬ እርዳታችሁን ስለምንፈልግ እንዳታሳልፉት። እዚህ ጋር የምታዩት ጓደኛዬ በቅርብ ወደ አኪራ እንደሄደች ሁላችሁም ታውቃላችሁና በጣም አንድ ያስጨንቀኝ ነገር ስላለ ነው እና ለዛ ነው ወደ እናንተ የመጣሁት። በጣም በተደጋጋሚ በህልሜ አያታለሁ ተጨንቃ ምናምን እና ለእናቴ ስነግራት ምናልባት ሰደቃ ፈልጋ ይሆናል፣ ሰደቃ አድርጊ ምናምን ስትለኝ ያንንም ሞከርኩኝ። በቃ በተለይ በዚህ ወር ውስጥ በጣም በተደጋጋሚ አያታለሁ እና ሰደቃ ማድረግ ሞከር። ይቅርታ፣ ሪፖርት እያደረጋችሁ እንድታዘጉላት ለምናችሁ ነው እና በቻላችሁት አቅም share እያደረጋችሁ repost እያደረጋችሁ ሁሉም ሰው ሪፖርት እንዲያደርግላት።
የልጄን account አዘጉልኝ ስትል እናት ትናገራለች። አንድ ሳምንት ሙሉ የአንድ ሰው account ልናዘጋ ፍዳችንን አየናሉ። ያ አላህ። እናትም ደውላ ምን ትላለች? የልጄን account አዘጉልኝ፣ ልጄ ከሞተ ቆየ፣ account ኡ ላይ ደግሞ ዘፈን አለበት ስትል ትናገራለች። አሁን ብዙዎቻችን إلا من رحم الله account ኣችን ላይ social media ላይ ያለው ጠቅላላ ምንድን ነው ያስቀምጥበት? ከሞትም በኋላ የምንታወስበት ነው ወይስ ሰው ለእኛ ብሎ ተጨንቆ ያ account እንዲዘጋ የሚያደርግ account ነው ያለን? እኛ ማለት ወይ ዛሬ ወይም ነገ ሟቾች ነን። አላህ መጨረሻችንን ያሳምረውና ሞት መች እንደሚመጣ አይታወቅም። አንተ በጥሩ መንገድ ከሞትክ በኋላ የምትታወስበትን account አዘጋጅ እንጂ ሙዚቃ ያለበት፣ አላህ ስብሓነሁ ወተዓላ የማይወደውን ነገር ያለበት ብታደርግ እስከ ቅያማ ድረስ ይሄ ወንጀል ይቀጥልብሃል። ወላሂ ከባድ። ይህኛ ወንጀል አይበቃንም ወይ ያ ኢኽዋን? ለምንድን ነው የሰው ወንጀል የምንሸከም? ከዛሬ ጀምሮ account ኣችን ላይ አላህን ስብሓነሁ ወተዓላ የሚያስቆጣ ነገር ካለ እንደልተው ለአላህ ብለን። ለምን ባየው ሰው ልክ ነው ወንጀሉ የሚሆንብን። ለሃዛ ጥሩ ነገር አድርገን በጥሩ ነገር እንታወስላችኋለሁ።
ሳህ ወላሂ ስም ወላሂ ብዙዎቻችን ተምረንበታል ብዬ ተስፋ አደርጋለሁ። ተመልከቱ፣ በዚህ ደረጃ ለማለት የፈለግኩት ያን ነው። ድንገት ብንሞትሳ ብዙ ተግባራቶች ፈጽመናል። ስንቶብት ወደ አላህ በሙሉ ማንነታችን ነው። ድጋሜ ይህንን ወንጀል ላለመስራት ነው የምንቶብተው። ከልብ መሆን አለበት። ድጋሚ እንኳን ብንሰራ አሁንም ድጋሚ ስንቶብት ጥርግርግ አድርገን ነው ሁሉም ነገር አጥፍተን ነው መሆን ያለበት ባይኔ ማለት ነው። በዚህ ደረጃ ከዚህ ጋር ድንገት ብንሞትሳ አካውንትሽ ማንም ያዘጋልሽ? አካውንታችሁ ማንም ያዘጋላችሁ? እና ሞትን እንኳን የማናርፍበት ሞትን እንኳን ወንጀል ለምንድን ነው የምንሰራው ለማለት ፈልጌ ነው። አላህ የሁላችንም መጨረሻ ያሳምርልን ለማለት እወዳለሁ። ምን እንደምል አላውቅም። ያው እንደተማራችሁበት እንደተማርንበትም ተስፋ አድርጋለሁ። ኢንሻአላህ የምንታወስበትን በጥሩ ማንነት የምንታወስበትን ስራ ለመስራት እንሞክር። Social media ላይ post የምናደርገው ነገር ለይተን ልናውቀው ይገባል ባይኔ ማለት ነው። ኢንሻአላህ።
እስኪ ይህን ቪዲዮ እዩትና ምን እንደተማራችሁ በ comment ላይ አስቀምጡልኝ። በተለይ ደግሞ ወንዶች።
ምን ያስቃሉ? ላይ ምንም የሚያስቅ ነገር የለም። እሺ አንተ የልብህን ታደርጋለህ። ከዛ በኋላ እኔ ጋር ነው ስሜቱ የሚቀረው። እኔ ብዙ ነገር ልለፍልፍ አላልኩኝ። ስለ ልጆቹ ቢያንስ 10 ደቂቃ ሰተኝ ምን አለ ብነግርህ ውሏቸው። ጎረቤት የለኝ፣ ጓደኛ የለኝ፣ ማማክረው የለኝ በቅርብ አንተና ልጆቼ ነው ጎረቤትም ጓደኛም ወንድምም አድርጌ የተቀመጥኩት። አዎ የልብህን ታወራለህ። ከዛ በኋላ ጸጥ ትላለህ። አዎ ምን አለች መሰለህ? ወንድ ነው መሰለኝ በጣም ሆድሽ ሆድ ያውቃል፣ ቂጣ በማናገር ተነኩሮ ያውቃል፣ ልቀቂልኝ ቤቱን ከእንግዲህ ይበቃል አላት። አዎ ሆድህ ሆድ ያውቃል። በፊትማ ልነጥፍ ነው ልዘረጋ ነው እንደው ልሞት ነው ወድጄሽ እንዲህ እሱን አይደለም ያልኩት። አሁን እኔ ተራራ ውጣ አላልኩኝ፣ ቁልቁለት ውረድ፣ ዳገት ቧጥ እንዲህ ግድግዳ አላልኩም። እንደዛ በቃ ያልኩት እኔ ካለ 10 ደቂቃ ምን አለበት ብታዳምጠኝ ነው ያልኩት። ይሄ ደግሞ ላንተ ከባድ አይደለም። ታካሚ ታካሚ እያልክ እኔ ራሴ ታካሚ መሆኔ ነው የሚያሳዝነው። ምን ሐኪሞች አናውቅም እንዴ? በዚህ ኖሯቸውን በትክክል ይመራሉ፣ ታካሚያቸውን በትክክል ያክማሉ። አንተ 24 ሰዓት ሆስፒታል ምን ትሰራለህ? አዎ ጊዜ ሲኖረህ እኛ ጋር ብትመጣ ምን አለ ባለ ክፍተት። ኧረ በጣም ነው ያዘንኩብህ። በጣም እንደውም ደውዬ ነው ለሰይድ የምነግረው። ምን ያስቅሃል? የሚያስቅ ነገር የለም እኮ አንተ የልብህን ትሰራለህ። ከዛ በኋላ እኔ ነኝ ስንጨረጨር የምውለው እንጂ እኔ እንደውም በቃ ማንም ያዳምጠኝ ለብቻዬን ላብድ ነው የምደርሰው። በቃ ልጆቹ የሚያደርጉት ነገር በዚህ በኩል ልጆች ስራ እንዲህ በቃ ስጣደፍ ነው የምውለው። አንተ መጣ ብዬ ጡል ብዬ ስቀበልህ እኔ እንደ ሰውም አትቆጥረኝም አታየኝም። በቃ ከዛ ልጆቹ ጋር ሄደህ ትሰፍራለህ። ኧረ እኔ ሰውም መስዬ አልታይህም። ያ እወድሻለሁ እንዲህ ልሆን ነው እንዲህ ልሆን ነው። እሱማ ገደል ገብቶ ሙቶ ተቀብሮ በቃ አለቀ። እሱን አላነሳም። እሱም ብዬ አነሳለሁኝ። የተቀበረ ነገር ይነሳል እንዴ? ኧረ ትውስታውም ጭራሽ አያስፈልግም። እሱን አይደለም እሱ ይናፍቀኛል፣ ጭራሽ ብርቅ ነው እሱ ሳይሆን ቢያንስ ካለ 10 ደቂቃም 20 ደቂቃም ብታዳምጠኝ ምን አለ ነው ያልኩት።
ያጀማ ይህን ቪዲዮ ተመልክታችሁታል። ብዙዎችን እያነጋገረ ያለበት ሁኔታ ነው። በዚህ ደረጃ ምን ተሰማችሁ እናንተ? እስኪ ምን አሰባችሁ? አብዛኛ ይሄ ወንድ ጋር ያለ ችግር ነው። ብዙዎቻችን ጋር ያለ ችግር አለ። Busy ነን busy ነን ብዙ ነገራቶች አለ። ምናልባት ደግሞ አንድ ላይ ከሆናችሁ በኋላ እንግዲህ ከወለደች በኋላ ነው ይሄ ስሜት ያደረባት። በፊት እንደዛ ብዙ ፍቅር ምናምን የምትለው ነገር አሁን ትንሽ ደቂቃ እንኳን ለምንድን ነው የማታዳምጠኝ እያለችው ያለችበት ሁኔታ። ስለዚህ ባሎች ለሚስቶቻችሁ ለሴቶቻችሁ ጊዜ መስጠት እንዳለብን ጭምር ነው የተረዳሁት ባይኔ ማለት ነው። ስለዚህ እንግዲህ ማከፋፈል አለብን። በቃ የተወሰነ ሰዓት በነገራችን ላይ ሙሉ ጊዜያችሁን ከሰጣችሁ ይቀብጣሉ ሴቶችም ማለት ነው። ይኸው ብዙ ነገር ለምደው ይሄ ነገር ከቀረባት ለምንድን ነው የቀረብኝ ምናምን፣ ግን ነገራቶችን በማስረዳት ያለውን ነገር ቁጭ ብላችሁ በማውራት ነገራቶች ይፈታሉ ብዬ አምናለሁ። ስለዚህ በተሻላችሁ አቅም ለሚስቶቻችሁ ጊዜ ስጡ። ወንዶች በዚህ ደረጃ የእውነት ከፍቷት ነው እየተናገረች ያለችው። ይሄ ደግሞ ብዙዎች ጋር ያለ ችግር ብዬ ስለማምን ነው። በዚህ ጉዳይ ላይ እናንተ ምን ትላላችሁ? ይህችን ልጅ እንመልከት።
የውስጥሽን ክፍል መሸፈን ከማን ተማርሽ? ትሉም ከማን ልላችሁ እችላለሁ። ለሌላ ተማን ነው። ኡስታዝ በጣም ወዳለሁ።
እኛም እንወድሻለን። ሱብሃነላህ የውስጣችን ችግሮች ችግሮች ማንኛውም ነገራቶችን መሸፈን ከማን ተማርሽ ብትሉኝ ከማን ይመስላችኋል ብላ ተናገረችው ከኡስታዝ ነው አለች። ገብታችኋል። ብዙዎች እንግዲህ እየተቀባበሉት ያለ ነገር ነው ማለት ነው። ማንኛውም ሰው ሚዲያ ላይ የምትመለከቱት ጠቅላላ ወላሂ ሱመ ወላሂ አምሮበት የምታዩት፣ ደምቆ የምታዩት እያንዳንዱ background ኡ ችግር አለ። ብዙ ነገራቶች አሉ። ስንትና ስንት ህይወት ደክሞ ስንትና ስንት ለማስተካከል የሚጥሩ፣ ሁሉም ደስተኛ አይደለም። ካሜራ ይሸውዳል። በነገራችን ላይ ያ ልጅ አሁን ቅርብ ላይ የምታውቁት ካወቃችሁት ሮቤርት ምናምን የሚባለው ኮሜዲ የሚሰራ ልጅ፣ አባቱ ሁለቱ ኩላሊት fail ያደረገው ልጅ በጣም ደስተኛ የሚመስለው፣ የሚቀልደው ቀልድ fun ነው። በቃ በጣም ነው ሆድ ነው የሚያቆስለው በሳቅ ማለት ነው። በዚህ ደረጃ ግን ስንት ችግር ውስጥ ለ6 ወራት ያክል dialysis እያስደረገ ነበር። አሁን ከነፍስ መጨረሻ አባቱ ሁለቱም ኩላሊት fail አድርጎበታል ማለት ነው። እና በስተመጨረሻ ወጥቶ ተናገረ፣ በዚህ መልኩ እርዱኝ እና ኡስታዝ እዚህ ደረጃ መድረስ አለባቸው ወይ የሚለው የሁላችንም ጥያቄ ነው። ከዚህ ጋር ተያይዞ አንድ መልእክት የኡስታዝን ላስደምጣችሁ።
ሁሉም ቢሸሽህ፣ ሁሉም በሩን ቢዘጋብህ፣ ሁሉም በሩን ቢዘጋብሽ፣ ሁሉም ቢሸሹሽ፣ ጀርባ ቢሰጡሽ፣ ጀርባ ቢሰጡህ፣ ክፍት የሆነ ግን የአላህ በር አለ። ጭንቀታችንን ለሱ እንንገረው። ጭንቀትን የሚያስወግድ፣ ቢሰጥ ቢሰጥ ማያልቅበት ሀብታም የሆነ ጌታ፣ የዓለማቱ ጌታ፣ የሰማይ ምድሩ ፈጣሪ ጌታ አላህ ብቻ ነው። ወንድሜ እጅህን አንሳ፣ እህቴ እጅሽን አንሺ። አላህ ሊቀበል ቃል ገብቷል። ادعوني أستجب لكم፣ ለምኑኝ እቀበላችኋለሁ። ادعوني أستجب لكم፣ ለምኑኝ እቀበላችኋለሁ። ادعوا الله وأنتم موقنون بالإجابة፣ አላህን ለምኑት እንደሚቀበላችሁ እርግጠኛው ናችሁ። ሰው ልጅ ስትጠይቀው ይቆጣል። አላህ ሳትጠይቀው ስትቀር ይቆጣል። ሰው ልጅ ሳትጠይቀው ስትቀር ይደሰታል። አላህ ስትጠይቀው ይደሰታል። من لم يسأل الله يغضب عليه። አላህን ማይለምን፣ አላህን ማይጠይቅ፣ አላህን ማይጨቀጭቅ አላህ ይቆጣበታል። አላህ ሲነዘነዝ ሲጨቀጨቅ የሚወድ ጌታ ነው። ስለዚህ በሮች በአጠቃላይ ቢዘጉ የእሱ በር አልተዘጋምና ሁላችንም እጃችን አንስተን ጌታችን ወይ ጭንቀታችን አስወግድልን፣ ድረስልን፣ ከዚህ መከራዋን ተጠብቀን ብለን ምንፈልገውን ጉዳያችንን ለሱ እናቅርብ። አላህ ቃል ኪዳኑን የሚሞላ ጌታ ነው። የኔንም የእናንተንም ችግራችንን ጭንቀታችንን አላህ ያስወግድልን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ادعوني أستجب لكم፣ ሱብሃነላህ፣ ለምኑኝ ይቀበላችኋለሁ ብሏል። በዚህ ደረጃ ማለት ነው። ይሄ መልእክት ለብዙዎቻችን እንግዲህ ይጠቅማል። በዚህ ደረጃ ማንኛውም ሰው በራፉን ቢዘጋብን፣ ማንኛውም ሰው ቢሸሸን፣ ማንኛውም ሰው ጀርባውን ቢሰጠን አላህን በር ልናንኳኳ ይገባል ማለት ነው። ሁሌም ክፍት ነው። ኢንሻአላህ እጆቻችንን ወደ አላህ ልንዘረጋ እንደሚገባ ኡስታዛችን አመላክቶናል ማለት ነው። በዚህ ደረጃ ኡስታዝ እዚህ ደረጃ መድረስ ነበረባቸው ወይ? የሁላችንም ጥያቄ ነው። በሚዲያ ችግራቸው መውጣት ነበረበት ወይ? መናገር የለበትም። ወላሂ መሰማት ሚል በጣም እጅግ እጅግ በጣም ነው ልናፍር የሚገባው። እና እሱም ብቻ አይደለም፣ ብዙዎች ኡስታዞች በችግር ላይ ናቸው። ኢንሻአላህ ከዚህ ጋር ተያይዞ ዘላቂ መፍትሄ እንዲመጣ እየተደረገ ያለበት ሁኔታ ነው። በአላህ ፍቃድ ማለት ይህንን ቪዲዮ በጋራ እንመልከት።
አሰላሙ አለይኩም ወራህመቱላህ ወበረካቱ። የኡስታዞች ችግር፣ የዳዒዎች ችግር፣ የዑለማዎች ችግር የሚያስጨንቃችሁ ወንድሞቼና እህቶቼ ይህንን ቪዲዮ ምናልባትም share ብታደርጉት የሆነ መፍትሄ ሊያመጣ ይችላል። አላሁ ስብሓነሁ ወተዓላ ሰፊ ርዝቅ የሰጣችሁ ሙስሊም ባለሀብቶች፣ በሀገራችን ያሉ ትላላቅ ዓሊሞችን ጨምሮ ዳዒዎች፣ ኡስታዞች ልጆቻችሁን የሚያስቀሩላችሁ፣ መስጂድ ላይ እናንተን ኢማም ሆኖ የሚያሰግዷችሁ፣ እናንተ ራሱ ስለ ሸሪዓዊ እውቀት የሚያስቀሯችሁ ዳዒዎች፣ ኡስታዞች ከፍተኛ የሆነ የኢኮኖሚ ችግር እንዳለባቸው ይታወቃል። ዳዒዎች ችግሬ ይህ ነው ብለው አይናገሩም፣ ኡስታዞች አይናገሩም። በሰብር ለማለፍ ነው የሚታገሉት። ነገር ግን በዛ ሁኔታ ውስጥ ዋጋ እየከፈሉ ነው ያሉት። እናንተ ሄዳችሁ ችግራቸውን መጠየቅ የማትችሉ ከሆነ፣ ምን ላድርግ የማትሉ ከሆነ በፍጹም እነሱ መጥተው ይህንን አድርጉልኝ አይሏችሁም። ይህ የዳዒዎችና የኡስታዞች ባህሪ ነው። ስለዚህ ከአሁን በኋላ አንድም ዳዒ አንድም ኡስታዝ ወደ ሚዲያ ተቸግሮ መውጣት የለበትም ብላችሁ የምታምኑ ባለሀብቶች ካላችሁ ኢንሻአላሁ ተዓላ አንድ መፍትሄ ላይ መድረስ ስለምንችል በውስጥ አናግሩኝ። ኢንሻአላሁ ተዓላ ከአሁን በኋላ አንድም ዳዒ ተቸግሮ ሚዲያ ላይ አይወጣም ቢኢዝኒላሂል ከሪም። ለአንዴና ለመጨረሻ ጊዜ በዚህ ጉዳይ ላይ መፍትሄ ማበጀት አለብን። ለዚህም ደግሞ ዋነኛው ተዋናይ እናንተው ባለሀብቶች ናችሁ። የእናንተ ፈቃደኝነት ከታከለበት በቀላሉ ችግሮችን መቅረፍ ስለምንችል ባለሀብቶች አናግሩኝ። ኢንሻአላሁ ተዓላ በምን አይነት መልኩ ችግሮች ሲፈጠሩ በቀጥታ ኡስታዞችን አግኝታችሁ መርዳት የምትችሉበትን መንገድ እናመቻቻለን። ይህ የግሌ ሀሳብ ቢሆንም ግን በርካታ ወንድሞች አሉ በዚህ ጉዳይ ላይ ሊሰሩ የሚችሉ። ኢንሻአላሁ ተዓላ ተነጋግረን በምን አይነት መንገድ መሄድ አለብን የሚለውን እንወስናለን። ነገር ግን እናንተን እንጠብቃችኋለን። ባለሀብቶች አላህ ሱብሓነሁ ወተዓላ ሀብታችሁን ይባርክላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኢንሻአላህ በቅርቡ ይሄ ነገር እንደሚስተካከል ተስፋ እናደርጋለን። ልንረባረብ ይገባል። በተለይ በኢኮኖሚ የተሻልን ሰዎች፣ ገንዘብ ያለን ሰዎች ተረፋርፎን የማይሆን ነገራቶች ላይ የምናወጣ ብዙ ነገራቶች አሉ። ግን የማያልቅ አጅር፣ የማያልቅ ሰደቃ እንዲሁም ደግሞ ነገ አኪራ ቤታችን ላይ እንግዲህ የጀነት መግቢያ ሰበብ ሊሆኑ ስለሚችሉ ገንዘቦቻችን እንዲሁም ደግሞ በዛው ልክ መጥፊያ ሊሆኑ ስለሚችሉ እኛ ደግሞ ምን ማድረግ አለብን? ወደ ጀነት የሚያመላክተን፣ ወደ ጀነት የሚያስገባንን መንገድ ተጠቅመን ኢንሻአላህ ገንዘቦቻችንን በኸይር ነገር ላይ ልናወጣቸው ይገባል ባይኔ ማለት ነው። እዚህ ነገር ላይ ብንሳተፍ የተሻለ ነው ብዬ አምናለሁ። እና ባለሀብቶች ውጭ ሀገር ላይ ያላችሁ፣ አሜሪካ ላይ፣ ካናዳ ላይ፣ ብዙ ሀገር ላይ ያላችሁ እህት ወንድሞቼ ልትኖሩ ትችላላችሁ። እባካችሁ ይህን ነገራቶች ልታስቡበት ይገባል ባይነኝ ማለት ነው ኢንሻአላህ። እንዲሁም ደግሞ የኢትዮጵያን ሙስሊም ባለሀብቶችም ጭምር ማለት ነው። ብዙ ገንዘቦቻችን ብዙ ነገራቶች ላይ እያደረግን ነው። ለሆነ ድግስ በስንት ሚሊዮን ብር እያወጣን ወጪ እያደረግን ስለሆነ ትንሽ ነገራቶች የምናደርግላቸው ለነሱ በጣም ህይወታቸውን የመቀየር ደረጃ ሊያደርስ ስለሚችል እዚህ ነገር ላይ ብንሳተፍ የተሻለ ነው ብዬ አምናለሁ ኢንሻአላህ። ማንኛውም የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።